አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ ከሆኑ subscribe እያደረጉ ጎራ ይበሉ። አዳዲስ ነገሮችን አዳዲስ ቪዲዮዎችን እንለቃለን። ቤተሰብ ይሁኑ እንላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። አጫጭር ግጥሞች ይዤላችሁ ብቅ ብያለሁ። ከባለፈው እየቀጠለ ማለት ነው። ክፍል 4 የልቤ ትርታ አሳዛኝ የፍቅር ታሪክ ብዬ ነው ያቋረጥኩት፣ ክፍል 4 ላይ ማለት ነው። ጌዲዮ ከዛን ቀን ጀምሮ ወድቆ ሲነሳ ማንንም አያገኝም። ይበልጥ ከፋው። ምክንያቱም መቅደስ የረሳውን ልምድ ነበር እንዲያድስ ያስጀመረችው። ምንም ቢሆን በሱ ሀሳብ ድጋሜ ልትደግፈው እንደማትመጣ ያውቃል። ገና ባጭር ጊዜ ትናፍቀው ጀመር። ደግሞ በሱ ምክንያት እንዳትጎዳ ማድረጉን ሲያስብ ውስጡ ሰላም ያገኛል። መቅዲ ወድቆ ስታየው ይሆን ወደቀ ስትባል ሞተ የተባለች ያክል የምታነባው ፍቅሯ ሲብስባት እየተደበቀች በሄደበት ሂዳ ታየዋለች። የእሷ አትንኪኝ፣ አትገድፊኝ፣ ስለ እኔ አይመለከትሽም ማለት ፍቅሯን አልቀነሰውም። እንዳውም ይበልጥ አፈቀረችው። መቅዲ ከጓደኞቿ ጋር በመሆን ከቤተ መጽሐፍ ሲወጡ ሰዓቱ ምሽቱ ሊቀበል ተዘጋጅቶ ነበር። የጅማ ነፋሻማ አየር ወደ dorm እንዲገቡ አልጋባዛቸውም እና ወጣ ብለው walk እያደረጉ ለመናፈስ ተስማሙ። ብርሃን በተፈጥሮ ቅልብልብ ነች። እናም በዛ ሰዓት የማይረሳ ርዕስ አንስታ ወሬ ጀመረች። መቅዲ እኔ ግን ያንን ደነዝ አስተማሪ ይቅርታ ሳትጠይቂው መግባትሽ ገርሞኛል ስትል ሔዋን ቀበል አድርጋ አረጋ አረጋ ምን ይገርማል፣ ጥፋተኛው እኮ እሱ ነው አለች። ሰአዳም መቅደስ እንደከፋት ብታውቅም ወሬውን ለማስጨረስ ወላሂ እንዳለው ቢከሳት ኖሮ ግን የሚቀጣው እሱ ነበር ስትል መቅደስ please ጨዋታ እንቀይር አለች። ይህን ጊዜ ሰአዳ መቅደስ ከገጠማት ሀዘን እንድትላቀቅ ያሰበችው መፍትሄ ለማቅረብ እኔ ግን አንድ ሀሳብ አለኝ ስትል ሁሉም በጉጉት ምን አሏት። ምን መሰላችሁ? ያው ሁሉም እንደሚያውቁ ጌዲዮ ሲወድቅ ራሱን አያውቅም። ጌዲዮ ሲወድቅ ራሱን አያውቅም። ከህመሙ ከተረጋጋ በኋላ ለመንቃትና ራሱን ለማወቅ ብዙ ባይሆን የተወሰኑ ደቂቃዎች ይፈጅበታል። ይህ ማለት መቅደስ እሱ ሳያይሽ ልትረጂውና ከጎኑ ልትሆኚ ትችያለሽ አለቻት። በሰአዳ ሀሳብ ሁሉም ደስ አላቸው። መቅደስ አሰበች። ጌዲዮን ሲነቃ አጠገቤ ባገኝሽ እመታሻለሁ ያላት ትዝ አላት። ድንገት ቢነቃብኝ ብላ ሰጋች። ቢሆንም ካጠገቡ ሆና ህመሙን ለመታመም ከዚህ የተሻለ ሀሳብ አታገኝም። ከዛ ሀሳቧ በሙሉ ሙሉ ለሙሉ ተስማምታ ሙሉ ለሙሉ ተስማምታ ወካቸውን በደስታ ቀጠሉ።
ጌዲዮ ከቤተ መጽሐፍ ይልቅ ብቻውን ራቅ ብሎ ጫካ ውስጥ ማጥናትን ያዘወትራል። ሰሞኑን ግን ካለወትሮ ብዙ ነገሮች ተቀይረዋል። ከትምህርት ከምግብ ሰዓት ውጭ እንዲሁም ድንገት ወደ ዶርም ሲገባ አለያም ከወደቀ እንጂ ግቢ ውስጥ በብዛት አይታይም። ከአንገቱማ ቀናም ብሎ አያቅ ነበር። አሁን ግን ቀና ብሎ አሻግሮ ያላየውን ጉድ እያየ መታዘብ ጀምሯል። ይሁን እንጂ ይባስ በሽታው ጨምሮበታል። መውደቅ፣ መነሳት፣ ግቢውን እየዞረ መቅደስን ለማየት መጣር። ውይ ብቻ እሷን ባታውቀው እሱም በሷ በሽታው አብሷል። በሀሳቡም በለፈለፈ ይጠፋ አለ ያገሬ ሰው። ምነው የዛን ቀን አፌ በቆለፍኩት ብሎ ተመኘ። መቅደስን እያያት እየሸሸች ከጎኑ ተለይታም አታቅ። ወይ እንዲያያት የማታደርገው ሩጫ የማይገርመው የለም። ስንት አማላይ ቆንጆ እየለመናት አሻፈረኝ እየለመኑት አሻፈረኝ ብላ ጌዲዮ ላይ ሙጭጭ ማለቷ እውነት ታምር ነው። ይሄው ዛሬ ጌዲዮን እሷን በመፈለግ ቆይታ እንደማያገኛት ሲስማማ መጽሐፍ ይዞ ወደ ለመደው ጫካ ሄደ። መቅደስም ተደብቃ ተከትላው ሄደች። ጌዲዮ እንደደረሰ ለምለም ሳር ላይ አረፈ። አረፍ ብሎ ዛፎቹን ተደገፈ። በመጽሐፉም ሳይከፍት ሀሳቡ ወዲያስገረመው የዩኒቨርሲቲ ግቢ ወሰደው። በጣም ብዙ ተማሪና ሰራተኛ ከአንድ ወደ አንዱ ከዚህ ወደዛ ወደዚህ ይዘዋወራሉ ይላል። ግን አንድ አመት ከግማሽ መንፈቅ ሊሞላ ቢሆንም ይህን ሁሉ ጊዜ ስማር አንድም ሰው እንዳልተጠጋው ሲያስብ ግን መቅደስ ለምን ከዚህ ሁሉ ሰው ተለይታ ልትረዳው እንዳሰበች ጥያቄ ሆነበት። ሌሎች ያስገረመው አንገቱን ቀና ቢያደርግም ብዙ ጥንዶች አየ። ብዙ ጓደኛሞች ተሰብስበው ሲጫወቱ፣ ሌሎች ደግሞ መንገድ ላይ ሳይቀር ሰላም ሲባባሉ ያየውና ህሌናው ሰሎ ቆየ። እኔ ማን ነኝ ብሎ አሁንማ በማይመልስ ጥያቄ ራሱን ጠየቀ። የጌዲዮ ዓለም መጽሐፍ ብቻ ነው። ከዛ ውጭ የህይወት ጣዕም አያውቃትም። አሁን ህሌናው እንደምንም ሰብስቦ መጽሐፍ ገለጠ። መቅደስ ከሩቅ ሆና በስስት ታየዋለች። የለበሰችው ቀሚስ ስለነበር አላራምድ ብሏ ከፍ አድርጋ ይዘዋለች። አሁን ለራሷም ገርሟት ፍቅር እንዲህ ያደርጋል ብላ አስባም አታውቅም። አረ እንዳውም በጓደኞቿ ስታሾፍ ነበር። ያው የናቁት ይወርሳል የፈሩት ይደርሳል ነውና ተረቱ። ጊዜ ተረኛ አረጋት። እንዲህ ስትባዝን ራሷን ታዘበች። ጫካው በጣም ጥቅጥቅ ያለና ጸጥ የሰፈነበት ነው። ከአዕዋፍና ከዛፎች ሽው ሽው ድምፅ ውጭ ምንም አይሰማም። እንደው ደፍራ ብቻዋን እዚህ ጫካ የምትገባ ሴት ያለችም አይመስልም። ዞር ዞር ስትል ፈራች። መጀመሪያ ጌዲዮን ብቻውን እያየች ነበር ተከትላው የገባችው። አሁን ግን ድንገት ቢያየኝ ምን ይፈጠራል ብላ ታስብ ፍርሃቷ ጨመረ። እናም ለመመለስ ወሰነች። መንገዱ እንኳ በትክክል አታውቀውም። ቢሆንም በግምት እየተደናበረች ጉዞ ጀመረች። አሁን ጌዲዮ ከተቀመጠበት ብዙ እየራቀች ነው። ኮሽ ባለ ቁጥር እየተንቀጠቀጠች እየወደቀች እየተነሳች ጉዞዋን ቀጠለች። አሁን ግን መሀል ጫካ ውስጥ ቆመች። የምትሄድበት ጠፋት። መንገዱም ተሰወራት።
ግራ ቢገባት ወደ ጌዲዮን ለመመለስ ወሰነች። ቢሆንም በየት ብላ ትሂድ? ማንን ትጣራ? ጨነቃት። ግን አሁንም ተስፋ ባለመቁረጥ እግሯ ወደ አመራበት መጓዝ ጀመረች። ጫካው ትልቅ ነው። በውስጡ ብዙ አውሬ እንዳለ ባታይም ባትሰማም መገመት አላቃታትም። እዛው እያለች እንዳይመሽ ፈጣሪዋን እየለመነች መንገዷን ቀጠለች። ከጥቂት ከተጓዘች በኋላ ባየችው ነገር ምነው ጌዲዮ አይቶ በገደለኝ ብላ እስክትመኝ ክው ብላ ቀረች። ክው ብላ ቀረች። ክው ብላ ቀረች። በጣም የሚያስፈራሩ ሶስት ጎረምሶች ቁጭ ብለው ጫት እየቃሙ ነው። ፊት ለፊታቸው ከመቆሟ አንጻር ትንሽ ኮሽ ብታደርግ እንኳ ያዩዋታል። ካዩኝ ደግሞ አይለቁኝም ብላ በንባ ትረሳ የዱር አውሬ ቢበላኝ ይሻለኛል ብላ ወደ መጣችበት ልትመለስ ስትዞር ቀሚሷ ጠልፏት እየጮኸች ቁልቁል ተንከባለለች። ክፍል 5 ይቀጥላል። ከተመቻችሁ like፣ share አድርጉት። አጫጭር ግጥሞችን እናቀርባለን ኢንሻአላህ። ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለቻናሌ አዲስ ከሆኑ subscribe እያደረጉ ጎራ ይበሉ። አዳዲስ ነገሮችን አዳዲስ ቪዲዮዎችን እንለቃለን። ቤተሰብ ይሁኑ እንላለን።